ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ቆንጆ የሰርግ ጥሪ ካርድ canva.com ን ተጠቅመን እንዴት እንደምንሰራ ነው የምናየው። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ነው የምታገኙበት። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። በቅድሚያ canva.com ላይ www.canva.com ብለን እንግባ። ሞባይላችን ላይ ከሆነ የ canva.com application ን ተጠቅመን እንግባ። .canva.com ብዬ ገባሁኝ። የ Canva interface ላይ ገባው። እዚህ ጋር የተለያዩ category ዎች አሉ። እኔ በቀላሉ ለማምጣት search bar ኡ ላይ wedding card ብዬ ልጻፍ። ለምሳሌ wedding invitation የምትለዋን ልምረጥ። እዚህ ጋር የተለያዩ template ኦች መጡልኝ። የምፈልገውን scroll እያደረግኩ እመርጣለሁ። ይሄ crown ያለበት ወይም pro የሚለው የሚሸጥ ነው። መግዛትም እንችላለን። በ credit card ወይም ከ PayPal ላይ መክፈል እንችላለን። ግን free የሆነ ወደ ታችኛ እንፈልግ። ወደ ታች እንግዲህ scroll እያደረግን የምንፈልገውን አይነት እስከምናገኝ show more እያልን መፈለግ እንችላለን። ለምሳሌ ይችኛዋን ብንመርጥ free ነች። እላዩ ላይ click እናደርግና customize this template እንለዋለን። በዚህ ስር ደግሞ ሌሎች ብዙ አይነቶች አሉ። ሌላ እንግዲህ ከዚህ የተሻለ ከፈለግንም መምረጥ እንችላለን። እሺ፣ እኔ ይሄንኑ መርጫለሁኝ። ከዛ customize this template ነው የምለው። እላዩ ላይ click ሳረግ አሁን እዚህ ጋር template ኣችን editable ሆኖልናል። የምንፈልገውን ነገር በሙሉ እኛ እዚህ ጋር የማንፈልገውን እናጠፋለን፣ የምንፈልገውን እንጨማምራለን፣ edit እናደርጋለን። ለምሳሌ እዚህ ጋር ማስገባት የምፈልገው የሆነ ጥቅስ ነገር ቢኖር ጥቅስ ማስገባት እችላለሁ። ቀጥሎ እዚህ ጋር ስም አስገባለሁ። ፎቶዎችን እንደዚህ በምፈልገው edit፣ ለምሳሌ ይሄኛውን ፎቶ ወደዚህ ላስጠጋና ይሄን ላጥፋው። ከዛ ሌላ የኔን upload ላርግ። ለምሳሌ የምፈልገውን upload የምትለዋ ላይ click አደርጋለሁ። Upload file ብዬ ካለበት ቦታ ላምጣ። ለምሳሌ ይሄኛውን picture ባስገባ Canva gallery ውስጥ ገብቶልኛል። እኔ drag አርጌ drop ላርግ። Drop አረኳት። በምፈልገው size ኡን አሳድጋለሁ። የምቀናንሰውን ነገር እቀናንሳለሁ። እንደዚህ ካረኩ በኋላ እዚህ ጋር ደግሞ ስም፣ ለምሳሌ የምፈልገውን ስም ላስገባ። አቤል and ሄለን ብለን የምንፈልገውን ስም እንግዲህ እናስገባለን። ዋናው እንዴት እንደምትሰሩ ማሳወቅ ነው የኛ ዓላማ። ከዛ እዚህ ጋር የምናስገባው የሆነ ጥቅስ ነገር ካለ ማስገባት እንችላለን። ካልፈለግን ለምሳሌ ሁሉ በእርሱ ሆነ ምናምን የሚገቡ የተለያዩ ጥቅሶች አሉ አይደል? ለምሳሌ እንደዛ አይነቶችን ከፈለግን ማስገባት እንችላለን። ከዛ እዚህ ጋር የምንለውን ነገር መጻፍ የምንፈልገው በዚህ ሰዓት እዚህ ቦታ ላይ ከባለቤቱ ጋር ምናምን የሚለውን ነገር እናስገባለን። ከዛ እዚህ ጋር የምናጠፋውን የማንፈልጋቸውን ነገሮች ደግሞ እናጠፋፋለን። ላዩ ላይ click በማድረግ delete እለዋለሁ። በዚህ መልኩ edit ካረኩኝ በኋላ እዚህ ጋር የማስገባቸውን ጽሁፎች አስገባለሁ። እንዲሁ ሌላ text box ማስገባት ስፈልግ ደግሞ እዚህ text የምትለዋ ላይ click አረግና add text እለዋለሁ። ከዛ እዚህ ጋር text box ያስገባልኛል። አሁን አንድ text box አስገብቷል። እዚህ ጋር ለምሳሌ ከዛ ይቺን text box እንግዲህ size ኧን እዚህ ጋር zoom እያደረኩ መጨማመር እችላለሁ፣ መቀነስ እችላለሁ፣ ሳልፈልግ ስቀር ማጥፋት እችላለሁ ማለት ነው። እንዲሁ እዚህ ጋር ደግሞ የጽሁፉን font ኡን በምፈልገው መልኩ ማስተካከል እችላለሁ። እንደዚህ እንደዚህ አድርገን የምንፈልገውን በሙሉ ካስተካከልን በኋላ እስኪ ምን እንደሚመስል ለማየት editing የምትለዋ ላይ click አደረግና view ልበለው። Read only አረኩት ማለት ነው። አሁን እዚህ ጋር ሆኖ edit ማድረግ ምናምን አይቻልም። Read only ነው። እንደዚህ አድርገን ስንጨርስ ምንድነው የምናደርገው? Save እናደርገዋለን። Share የምትለዋ ላይ click አደርጋለሁ። Download button ላይ click አደርግና download እለዋለሁ። እንግዲህ የሰርግ ጥሪ ካርዳችንን download ያደርግልናል ማለት ነው። ምን እንደሚመስል እንግዲህ አብረን እናያለን። እዚህ ጋር download ያደረገበት ቦታ ሄጄ double click አድርጌ ከፍቼ ልየው። ይህን ይመስላል የጥሪ ካርዳችን። ከዛ ይህን እንግዲህ ፕሪንተሩ ካለን የጥሪ ካርድ print የሚደረጉባቸውን የምንፈልጋቸውን አይነት ካርዶች እንግዲህ ተጠቅመን print ማድረግ እንችላለን። ወይ print የሚያደርጉ አካላት ድርጅቶች ጋር ሄደን print እናስደርጋለን። ወይም ደግሞ በኢሜይል ለምንፈልገው ሰው፣ ለዘመዶቻችን፣ ለጓደኞቻችን invitation card ኡን በኢሜይል መላክ እንችላለን። ይህንን እንግዲህ ኢሜይል ማድረግ ነው። ቴሌግራም ላይ ወይም በኢሜይል መላክ ነው ማለት ነው። እንግዲህ በዚህ መልኩ በቀላሉ የሰርግ ጥሪ ካርድ ማዘጋጀት እንችላለን። የሚጠቅም ነገር አግኝታችኋል ብለን እናስባለን። ስለተከታተላችሁ ከልብ እናመሰግናለን። ቻናላችን አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል። በቀጣይ የተሻለ የሚጠቅም መረጃ እንድናቀብላችሁ ይረዳናል እና እባካችሁ አበረታቱን። ቻው፣ ሰላም ሁኑ።